ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን ቆይታችኋል? የእንግዳ ፕሮግራማችን ተጀምሯል። በዛሬው ዝግጅታችን ለ31 ዓመታት በውጭ ሀገራት የኖሩ፣ አሁን ደግሞ ካለፉት 3 ዓመታት ጀምሮ ወደ ኢትዮጵያ በመመለስ በግብርና ስራ የተሰማሩ፣ በርካታ ተሞክሮች ያሏቸው አቶ ወንደሰን ካሴን በእንግድነት ይዘን ቀርበናል። ቀጣዩን ደቂቃዎች ከእሳቸው ጋር ቆይታ የምናደርግ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። አቶ ወንደሰን ካሴ ጥሪያችንን አክብረው ካለዎት ጊዜ ላይ ሰውተው ለቃለ መጠይቅ ፈቃደኛ ስለሆኑ በተመልካቾች ስም ከልብ አመሰግናለሁ።
እኛም ልትጎበኙን በመምጣታችሁ፣ ይህን ቃለ መጠይቅ ልታደርጉልን ፈቃደኛ በመሆናችሁ በጣም ደስተኞች ነን።
እኛም ተመልካቾችም የበለጠ አቶ ወንደሰን ካሴን እንተዋወቃቸው።
ወንደሰን ካሴ እባላለሁ። በትንሿ አቦምሳ ብዙ ትልልቅ ሰዎችን ካፈራች አርሲ ውስጥ በምትገኝ ሀገር ላይ ነው የተወለድኩት። ከዛ በኋላ እድሜ ለአቅመ አዳም ሲደርስ በፖሊስ ሰራዊትነት ተቀጥሬ ወደ አስመራ ሄጄ እዛ አገልግዬ ከዛ በኋላ ነው ወደ ኬንያ በስደት የወጣሁት። ኬንያ 5 ዓመት ኖሬ ወደ አውስትራሊያ እድል አጋጥሞኝ አውስትራሊያ ሄድኩኝ። 10 ዓመት ኖርኩኝ። ከዛ በኋላ ደግሞ ተመልሼ ኬንያ እንደገና 16 ዓመት ኖሬ ነው አሁን ከመጣው እዚህ ሀገር 3 ዓመቴ ነው ወደ ኢትዮጵያ ከተመለስኩኝ።
ከሀገር ለመሰደድ ምክንያት የሆኑት ዋነኛ ጉዳይ ምን ነበረ?
መንግስት ሲቀየር ነው። መንግስት ኢህአዴግ ሲመጣ ነው። በቃ ያው ወታደር ስለነበር ወደ ኬንያ ሄድን።
የስደት ህይወት በአጠቃላይ ምን ይመስል ነበር?
ስደት ሰው ያደርጋል፣ እንግዲህ ሰው ያደርጋል፣ ጠንካራ ያደርግሃል። ውትድርና background ኡም ስለነበረ እኔ በአብዛኛው እድለኛ ነኝ ብዬ አስባለሁ። ብዙ ውጣ ውረዶችን ቢኖሩም ያው ስትሰደድ ብቻህን ነው ያለው። ቤተሰብ የለም፣ ምንም የለም፣ ዘመድ የለም። ስለዚህ ብቻህን ነው የምትቀረው። ስለዚህ ራስህን ማውጣት ትግል ነው። በቃ ከራስህ ጋራ ጦርነት ነው በየቀኑ። ያው ወታደር መሆን ጥሩ ነው። እጅ አትሰጥም፣ ትታገላለህ። ብዙ ውጣ ውረዶችን አሳልፌ ያለውኝ ግን እግዚአብሔር የተመሰገነ ይሁን በጣም ጥሩ ከሚባለው life ውስጥ ነው የኖርኩትኝ። ትምህርት ብዙ ጥቃቅን ኮርሶች ወስድ ነበር። ለምሳሌ አውስትራሊያ ሬስቶራንት ስከፍት ሬስቶራንት ነበረኝ እና ሬስቶራንት ስከፍት ኮርስ ይሰጡሃል። መጀመሪያ ደግሞ አውስትራሊያ እንደሄድኩኝ የመጀመሪያ ኮርስ የወሰድኩት modeling course ነበር። 3 ወር በደንብ ነው የተማርኩት modeling እንዴት መሆን እንዳለብንና እኛ በሄድን ጊዜ ይሄ በፈረንጅ 1996 ነው እኔ አውስትራሊያ የገባሁትና ብዙ ጥቁር አልነበረም እና ብዙ ጥቁር ላይ የነበራቸው አስተሳሰብ ትክክል ስላልነበረ modeling ኡን ገፍተን ልንገባበት አልቻልንም እና ጥቃቅን ኮርሶች ወስጃለሁ። ከዛ በኋላ ግን የጥቁርን value ሲያውቁ፣ modeling ኡ ላይም እንዴት እንደሚሳተፉ ሲያውቁ፣ እዛ ሀገር ደግሞ modeling training ሲሰጡ እያንዳንዷ ነገር ተመዝግባ ፋይላቸው ላይ አለች። ስለዚህ በጣም ይፈልጉኝ ነበር። ግን እኔም ስራ ላይ ተጠምጄ ሬስቶራንት ገብቼ ስለነበረ ወደዛ አልሄድኩም እንጂ ስራዎች እየመጡ ነበረ። ግን ሬስቶራንቱ ላይ successful ስለነበርኩኝ ሬስቶራንት ነበረኝ። ከዛ ደግሞ coffee shop ነበረኝ። እነሱን ነው የሰራሁት አውስትራሊያ ውስጥ።
ሬስቶራንት ለመክፈት ምን አነሳሳዎት? እንደው ሂደቱስ ምን ይመስል ነበር?
እኔ እንግዲህ ልጅ ሆኜ ሸንኮራ ሸጬ ነው ያደግኩት። በጣም ጎበዝ ነጋዴ ነበርኩኝ እና የዛም እንትን እንዳልኩ ደግሞ ከውትድርናው ጋር ተጨምሮ በጣም ዲሲፕሊን ያደርግሃል እና የንግድ mentality ውስጤ በጣም ነው ያለው። በጣም successful ነኝ። በሰራሁትም ሬስቶራንት ያው ጋዜጦችም አሉ፣ ጋዜጠኞች ዘግበውታል አውስትራሊያ ውስጥ ማለት ነው። ፈረንጆችም ቀጥረን እናሰራ ነበረ እና ደስ ይል ነበረ ስራው። ቀላል አይደለም፣ ግን ያው ጥረት ይጠይቃል። እንቅልፍ የለም። ለምሳሌ 3 አመት ሬስቶራንቱን run ሳረግ አርብና ቅዳሜ እንቅልፍ አልተኛም ነበረ። ማታ በዛው ሬስቶራንቱ ወደ ክለብ ይቀየራል፣ ክለብ ይሆናል፣ ሰራተኛ የለም እና የምታረገው ራስህ አጽድተህ ራስህ ሰርተህ ነው እና ጠዋት 11 ሰዓት ላይ ክለቡ ይዘጋል። ከዛ በኋላ እንደገና ቤቱን አጥባለሁኝ፣ ጠረጴዛዎቹን ገለባብጬ ምናምን አስቀምጬ አጥባለሁ። ከዛ ይቀጥላል ደግሞ ቁርስ serve እናደርጋለን ማለት ነው ቅዳሜ። ስለዚህ እንቅልፍ የለም። Red Bull ጠጣለሁ፣ አይኔ በርበሬ ይመስላል። ስራ ይቀጥላል። ከዛ ቅዳሜም the same thing ይቀጥልና እሁድ ጠዋት ሄጄ ቤት ተኛለሁኝ። እስከ 6 ሰዓት ተኝቼ እሁድ ትምህርት ቤት ስለሌለ ዩኒቨርሲቲ አካባቢ ነበር ሬስቶራንቱ።
ጠዋት ቁርስ serve አናደርግም። ለምሳ ደግሞ ተነስቼ 5 ሰዓት ተነስቼ ደግሞ ምሳ prepare መሆን አለበት። ለምሳ ደግሞ እንዘጋጃለን ማለት ነው። እና 3 አመት አርብና ቅዳሜን አልተኛውም ነበረ። ሬስቶራንታችን ኢትዮጵያኖችም ነበሩ፣ ፈረንጅም ሰራተኞችም ነበሩ። የውጭ ዜጎችም አስተማሪ ዩኒቨርሲቲ lecturer ኦችም እየመጡ እስከ ጥሬ ስጋ ድረስ አስለመደናቸው ነበረ፣ ይበሉ ነበረ። እና ያው የኢትዮጵያ ምግብ ቤት ነው።
ከ31 ዓመት የስደት ቆይታ በኋላ ወደ ሀገር ቤት ለመመለስ የወሰኑበትን አጋጣሚ ብንመለከት።
አገር ቤት እኛ ክለብ ነበረን ኬንያ። እንግዲህ በጣም ትልቅ፣ ብዙ ጋዜጦች ብዙ ቲቪዎች የዘገቡት ክለብ ነበረን። ሼባ ላውንች ይባላል። ከኬንያ ብዙ ጊዜ ውድድር እንትን ብለን አንደኛ ነው የምንወጣው። በጣም ትልቅ ነው። 1500 ሰው ይይዛል። ሂውጅ ነው በጣም። እና እሱን እየሰራን እያለን ኮቪድ መጣ። ኮቪድ ያው ኬንያ በጣም strict ነበሩና ለብዙ ጊዜ ነው ኮቪድ የዘጋው ክለቡን። አንድ አመት ሙሉ ተዘጋ። ከዛ በኋላ በቃ እዚህ መጥቼ እንደዚህ farm ለምን ራሴንም ወገኔንም ለምን አልጠቅምም በሚለው ወደዚህ መጣሁኝ።
እንደ ወደ ኋላ ልመልሶና የውትድርና ህይወት ምን ይመስል ነበር?
ውትድርና ትምህርት ቤት የ15 ዓመት ልጅ ሆኜ ነው ከዘጠነኛ ክፍል ወደ ውትድርና የገባሁት። ለገዳዲ የሚባል ቦታ ነው የሰለጠነ። በጣም ቀዝቃዛ ነው ጠዋት እና በሌሊት 11 ሰዓት ተነስተ ሩጫ አለ እስከ 12 ሰዓት፣ አንዱን ሰዓት ለገዳዲ ከማሰልጠኛው እስከ ዋናው መንገድ ድረስ 5 ኪሎ ሜትር ነው። ያንን 5 ኪሎ ሜትር every morning ስትሄድ 5 ስትመለስ 5 ነው። 10 ኪሎ ሜትሩን ሩጫ። ከዛ ትታጠብና ዩኒፎርምን ለብሰህ ትሰለፋለህ ለምግብ። አልጋን ታነጥፋለህ። አልጋህ ላይ ያው ሳንቲም ይጣላል። ካልነጠረ እሱ ችግር ነው፣ ትቀጣለህ። ጫማ መወልወል አለበት። በቃ ready ነው። ጠዋት የሰልፍ ትምህርት ቤት፣ የውትድርና ትምህርት ቤት ወይንም የመሳሪያ እንትን መፍታት መግጠም፣ እንደዚህ ለጦርነት የሚያዘጋጅን እንትን ትማራለህ። ከሰዓት በኋላ ደግሞ ሁሌ የፖሊሳዊ ትምህርት ትማራለህ። ወንጀል መከላከል፣ ወንጀል እንዳይፈጸም ማድረግ፣ እነዚህ ኖችን ወንጀል ምርመራ፣ የትራፊክ ደንቦችን ሁሉ ነገር ከሰዓት በኋላ እንማራለን ማለት ነው። እና 10 ወር ሰልጥነን 1001 ወታደሮች አስመራ ተላከ። አስመራ እዛ 8 ዓመት ቆየሁኝ። ከዛ በኋላ ኳስ እጫወት ነበረ፣ basketball እጫወት ነበር፣ ቮሊቦል ና basketball እጫወት ነበር። ኤርትራ ሻምፒዮን ሆነን 82 መጣን ማለት ነው አዲስ አበባ። በአጋጣሚ እድለኛ ሆኜ ኦሜድላ ቀረሁኝ። እኔ ኦሜድላ ወሰደኝ።
በስፖርቱ?
በስፖርቱ አዎ። ከዛ 83 ደግሞ ኢህአዴግ ገባ። አንድ አመት አዲስ አበባ ተጫውቼ ኢህአዴግ ገባ። ከዛ ኬንያ ሄድ። እንደዚህ ነው ያለፈው።
ኬንያ ላይ የነበረው ቆይታ ምን ይመስል ነበር?
ኬንያ እኔ ሶስት ነገር ነው መስራት የምወደው። አንደኛው entertainment ነው፣ ሁለተኛው construction ነው፣ ሶስተኛው ደግሞ ግብርና ነው። ያው የገጠር ልጅ ስትሆን ላሞች መሀል ምናምን ነው ያደግኩትና በዛ ምክንያት ግብርና በጣም ደስ ይለኛል። Entertainment ደግሞ ባንተ ብዙ ሰዎች ሲደሰቱ በጣም የሚያዝናና ስራ ነው እና ከገንዘቡም በላይ ሰውን የምታስደስተው በጣም እንትን ይላል። Construction ም መሬት ላይ ቆፍረህ foundation ኑን ሰርተህ ወደ ላይ ስምንትም 10ም ፎቅ ይሁን ስትሰራው ቀለም ስቀባው እንደ ልጅ ነው የምታየው እና ሶስቱም ብቻ ነው የምሰራው። ወደፊትም ሌላ ነገር መስራት አልፈልግም እና ኬንያ ብዙ construction ተሳትፌያለሁኝ። ከተማ ውስጥ ብዙ ትምህርት ቤቶች ሰርቻለሁ፣ ሆስፒታሎች ሰርቻለሁ፣ ለመንግስትም ለግለሰብም ብዙ አፓርትመንቶች ሰርቻለሁ። እንዳው ሳልፍ እየነዳው ሳልፍ ይሄ እኮ የኔ ልጅ ነው እላለሁኝ እና በጣም ያስደስተኛል። ሌላው entertainment ኡ ነው። Entertainment ኡ ላይ በጣም master ነው ያረኩት። በቃ እኔ ያው ከሰው ጋራ መግባባት ምናምን ችግር የለብኝም። አቦምሳ ስትወለድ በቃ እንደዛ ነው። የአቦምሳ ልጅ ችግር የለም ለመግባባት እና በጣም ተግባቢዎች ነን እና ያ በጣም influence አድርጎታል ስራዬን። እና የኔ ቤት 9 ዓመት ተኩል ነው የሰራነው ክለቡ። አንድም ቀን ጎሎ አያውቅም። አንድም ቀን በጣም የተጨበጨበለት፣ ጋዜጦች የዘገቡት፣ የኢትዮጵያን እንዳውም culture ኡን ኬንያኖች በሼባ ምክንያት ነው የኢትዮጵያን በደንብ ያወቁት። ምክንያቱም every time New Year እናከብራለን፣ የኢትዮጵያን New Year እናከብርላቸዋለን እና ምግብ በነፃ ነው 1500 ሰው የምናበላው ከኢትዮጵያ እንጀራ። ከኢትዮጵያ አየር መንገድ ጋር በመተባበር ደግሞ ተወዛዋዦች ከዮድ አቢሲኒያ እንወስድና ባህላችንን እናሳያቸዋለን። በዛ ምክንያት ለ8 ዓመት ካከበርኩኝ በኋላ የኬንያው አምባሳደር ክቡር መለስ አለም ያሳለፍኩትን እንትን አይተው በኬንያ የኢትዮጵያ የባህል አምባሳደር አድርገው ሾመውኛል።
በኬንያ የኢትዮጵያ የባህል አምባሳደር የሚል ማዕረግም ጭምር ተሰጥቶት ነበርና እንደው ምን ያህል የባህል አምባሳደርነት ሚናዎትን ተወጥተዋል ወይም ተወጥቻለሁ ብለው ያስባሉ?
አሁን ኢትዮጵያን ሲያውቁ የት ነው ያወቅከው ብለህ ማንኛውንም ኬንያዊ ብትጠይቀው ሼባ ነው ያወቅኩት ነው የሚልህ። ብዙውን ማለት ነው። ያው ይሄ የ international ትልልቁን እንትን ሳይሆን መሀል ህብረተሰቡን ነው የምልህ። Individual ህብረተሰቡን ብትጠይቃቸው ኬንያን በአብዛኛው የሚያውቋት በሼባ ነው ኢትዮጵያን የሚያውቁት። እና አዎ ትልቅ ስራ ነው የተሰራው።
ወደ ሀገር ከተመለሱ በኋላ ወደ ግብርናው ዘርፍ ለመሰማራት ያነሳሳዎት ልዩ ምክንያት አለ?
ያው እንዳልኩ እንግዲህ ገጠር ስትወለድ ያው እርሻ ነው እያየን ያደግነው እና ያንን እርሻ ደግሞ አሁን ልሰራ የምችለው ነገር ምንድን ነው በሚል ይሄ ቦታ ቀደም ተብሎ የተገዛ ነበርና ስመጣ በቃ እዚህ ቦታ ላይ research center ማድረግ አለብኝ፣ at least ለሀገሬ አንድ ነገር ላድርግ በሚል ተነሳስቼ research center አደረግን። አሁን እኛ ይሄን እንደምታዩት አትክልቱን research እያደረግን ነው። አቮካዶ ምንድን ነው፣ ምን ያህል ጊዜ ይወስዳል ምናምን የሚለውን መማሪያ ክፍል አለን፣ ታዩታላችሁ። መማሪያ ክፍል ውስጥ እናስተምራለን ገበሬዎችን፣ የአካባቢውን ሰው፣ ከወረዳም ሰዎች ይላካሉ። ከዚህ ካለው ከግብርና ኃላፊዎች ጋር በመግባባት class አለን፣ እናስተምራለን። At least ሰው ጭንቅላት ላይ ከተሰራ፣ አሁን የተለመደው እዚህ አካባቢ ጤፍ ነው። ጤፍ በአመት አንድ ጊዜ ነው የሚመረተው እና በአመት አንድ ጊዜ ከአንድ ቀርጥ ላይ ወይንም ከአንድ ሄክታር ላይ ምን ያህል ይገኛል የሚለውንም research ኡን ሰርተን እናስተምራቸዋለን። ምንም ማወዳደርም እንደማይቻል፣ ለምሳሌ አቮካዶ በ2 አመት ተኩል እስከ 3 አመት ይደርሳል። በ3 አመት ውስጥ ከአንድ ቀርጥ ላይ 20 ኩንታል፣ ከአንድ ሄክታር ላይ 20 ኩንታል ልታገኝ ትችላለህ። በ3 አመት ያንን 20 ኩንታል ብታባዛው 60 ኩንታል ነው። የ60 ኩንታሉን ዋጋ ሰርተኸው አቮካዶ በአንድ ሄክታር ላይ የሰራኸውን ብትሰራው አይገናኝም። ከዛ በኋላ ደግሞ አቮካዶ every year፣ ለምሳሌ ዛሬ አንድ ዛፍ በዚህ አመት 200 ሰጥቶ ከሆነ የሚቀጥለው አመት 400 ያደርገዋል ዛፉ ራሱ በስነ ስርዓቱ በትክክሉ ከተተከለ ማለት ነው።
ከተንከባከበ፣ ከተያዘ።
ያ ማለት አንድ አቮካዶ ጥናቱ የሚያሳየው እስከ 70 አመት ድረስ ፍሬ እያደገ እያደገ ይሰጥሃል። 7 አመትና 8 አመት ሲሆን አንድ አቮካዶ ዛፍ እስከ 5000 ፍሬ ይሰጥሃል። 5000 ፍሬ ማለት ወደ ከ10 ተን በላይ ነው። አምስቱ እንኳን 1 ኪሎ ይይዛል ብንል ከ10 ተን በላይ ነው። 10 ተን ማለት ደግሞ 1 ኪሎ በ1 ዶላር እንኳን ኤክስፖርት ቢደረግ 10,000 ዶላር ነው ማለት ነው። ከአንድ ዛፍ ላይ የሚሰጥህ ማለት ነው። እና ይሄ በጣም ትልቅ ስራ ነው። እንደ ሀገርም መሪዎቻችን ተገንዝበውት እየሰሩበት ነው። እና እኔም ደግሞ የግል ባበረክት እዚህ አካባቢ ያለውን፣ ለምሳሌ አንድ ነገር ልንገርህ። ጥበቃዎቻችን፣ እኔ ስመጣ እዚህ ቦታ ላይ ጥበቃዎች አሉን፣ አሁንም አሉን። እና አቮካዶ ስንተክል እስቲ እንካ በር ላይ ውሰድና ትከል ምናምን እላቸው ነበር። 3 አመት ማን ይጠብቃል ምናምን ይሉን ነበር። እነሱ አሁንም እዚሁ ጥበቃ ላይ ናቸው። አቮካዶ ግን እዚህ ደርሷል። አሁን አቮካዶን እያዩት ሲመጡ ማፍራቱን ሲያዩ በየግቢያቸው 10፣ 5 ምናምን ተክለዋል። እና ይሄ አስተሳሰብን ቀየርክ ማለት ነው። እነሱን አይቶ ደግሞ የሚቀየር ሰው አለ። እዚህም train የምናደርጋቸው ሰዎች ስላሉ አካባቢው ላይ ለውጥ አለ ብለን እናስባለን። አሁን እዚህ ፓፓዬ በጣም በተመጣጣኝ ዋጋ ለሰው እንሸጣለን። ግን በጣም አዝናለሁኝ። ከኔ ጋር መጥተው የሚገዙ ሰዎች እዚህ ጋር ያሉ እናቶች ናቸው። ገባ?
የአካባቢው ሰዎች ናቸው።
አዎ፣ በራቸው ላይ ይሄንን ፓፓዬ መትከል እየቻሉ ነው እና ሀሳባቸውን እንዲቀይሩ እያደረግናቸው ነው። ዛፍ፣ normal ዛፍ፣ ባህር ዛፍ ምናምን ምንም ጥቅም የለውም። ስለዚህ አንድ አቮካዶ፣ አንድ ፓፓዬ፣ አንድ ምናምን ቢተክሉበት የተሻለ ለነሱም ለህይወታቸው የተሻለ ብለን እናስባለን።
ያለነው ውብ ስፍራ ላይ ነው። በርካታ የግብርና ስራዎች፣ የተቀናጁ የግብርና ስራዎች የሚከናወኑበት ግቢ ውስጥ ነው እና የምንገኘው። እንደው እዚህ አካባቢ ስለሚከናወኑ የግብርና ስራዎች የተወሰነ ሀሳብ ቢያጋሩ።
እዚህ ግቢ ውስጥ እንግዲህ አራት አይነት የእንስሳ እንትን አለን። ዶሮ አለን፣ አሳ አለን፣ ላሞች አሉን፣ ንብ አለን። አራቱ እነዚህ ናቸው። ሌላ የሚበሉ የዛፍ አይነቶች 15 አይነቶች አሉን። 15 አይነቶቹ ሁሉም ስላሉ ማየት ትችላላችሁ። Apple አለን፣ ሙዝ አለን፣ ፓፓያ አለን፣ አቮካዶ አለን፣ ሎሚ አለን፣ ብርቱካን አለን፣ ዘይቱን አለን፣ ቆምጣጤ አለን፣ ሸንኮራ አለን፣ ቡና አለን።
ቡና
እነ ጌሾ ምናምን ማአት ናቸው። እነ ጤና አዳም እንደሱ በጣም ብዙ ናቸው። ያለው ሀብት በጠቅላላ ተክለናል እና ይሄንን ሲያዩ ግቢ ውስጥ ራሱ አሁን እዚህ ጋር ልጆች አሉ፣ ጎረምሶች ሌላ ስራ የሚሰሩ ምናምን፣ ስንጀምር ጀምሮ አይተውታል እና አሁን እንደዚህ ሰው መጥቶ ሲጎበኘው ምናምን በጣም ይገረማሉ። በቃ በዚህ ባጭር ጊዜ ውስጥ እንደዚህ መሆኑ ይላሉ። ዋናው ማስተላለፍ የምፈልገው ከተሰራ የትኛውም ቦታ ላይ መሬታችን በጣም እግዚአብሔር የባረከው ነው። ከተሰራ አንድ ዛፍ ከተከልን የሚሰጠን ፍሬ በጣም ብዙ ነው። እሱን በደንብ ማስመር አለብን። ይሄ ደግሞ የታየ ነው። በ3 ዓመት ጊዜ ውስጥ ነው ይሄ ግቢ እንደዚህ የሆነው። እዚህ ግቢ ውስጥ ምንም አይነት የሚጣል ነገር የለም። ምንም አይነት ነገር ቆሻሻ ተብሎ ወደ ውጭ የሚወጣ ነገር የለንም። ምክንያቱም የከብቶቹ እበት ተከማችቶ ለአትክልቱ ትልቅ ምግብ ነው። የዶሮዎቹ ላይ ከላይ ሰርተንላቸዋል ለአሳዎቹ። አሳዎቹ drop የሚያደርጉት ወደ ታች ለአሳዎቹ ምግብ ነው የዶሮዎቹ dropping። የአሳዎቹ ውሃ ደግሞ ቆሻሻው ፓምፕ አድርገን በውሃ ወጥተን ለአትክልቱ ምግብ ነው። እዚህ ጋር ደግሞ እንዳያችሁት እዚህ ግቢ ውስጥ ያሉትን ምንም ነገር ተበልቶ ሙዝም ብርቱካንም ማንጎ ምንም ተበልቶ ልጣጩን እዛ ውስጥ እናድርገውና ከከብቱ እበት ጋራ mix አድርገነው በውሃ ወደ ታች drop እንዲያደርግ እንዲንጠባጠብ አድርገነዋል። ያ ደግሞ ከውሃ ጋር ቀላቅለነው አትክልቱ ላይ እንረጨዋለን። ከውጪ አሁን አብዛኛውን የኛ ማዳበሪያ የኢትዮጵያ ማዳበሪያ የሚመጣው ከቱርክ ነው። ከቱርክ ከሚመጡት ማዳበሪያ በጣም በተሻለ ሁኔታ ውጤቱን እንደምታዩት ነው። በጣም green ነው ይሄ ግቢ እንደምታዩት። ሚስጥሩ እሱ ነው። ምንም አይነት የውጭ ማዳበሪያ አንጠቀምም። እዚሁ እርስ በርስ ነው ሁሉ ነገር።
የግብርና ስራችሁን በመረጃ ጭምር ደግፋችሁ ነው እና የምትሰሩት። ከመረጃ ጋር ያላችሁ ቁርኝት ምን ይመስላል?
ያው እንግዲህ ፈረንጆቹ እንደሚሉት data is very important ይላሉ እና data አስፈላጊ ነው በጣም። እና እያንዳንዷ እኛ ዛፏ መቼ እንደተተከለች፣ በዚህ አመት ምን እንደሰጠችን፣ የሚቀጥለው አመት ምን ልትሰጠን እንደምትችል data ያስፈልጋል። ግቢ ውስጥ ስንት አቮካዶ አለ፣ ስንት ፓፓያ አለ፣ ስንት ብርቱካን አለ፣ data አለን። ከዛ አንድ ዛፍ ቢቀነስ እናውቀዋለን። በምን ምክንያት ተቀነሰ፣ ለምን አስወገድነው፣ እሱም ይጻፋል። የሚቀጥለው አመት ስንመጣ ምናልባት የዛፉ ቁጥር ሊያንስ ሊበዛ ይችላል እና በምክንያት ነው። እነሱም ሲቀነሱም በምክንያት ነው። ለምሳሌ አሁን እኛ ባለማወቅ አጠጋግተን የተከልናቸው አሉ። አቮካዶ በትንሹ ከ7 ሜትር እስከ 10 ሜትር ርቀት ይፈልጋል ጥሩ ውጤት ለማግኘት። እኛ በ4 ሜትርም በ5 ሜትርም ቦታዋም ትንሽ ስለሆነች የተከልናቸው አሉ። ስለዚህ ምንድነው እያደረግን ያለነው አሁን? አቮካዶውን መቀነስ ከዛፉን ማለት ነው። ምክንያቱም አንዱ ዛፍ በደንብ ቢይዝ more ውጤት አለው እና እንደዛ እያደረግን እየተማርንበት ስለሆነ ያለነው ሁሉን ነገር እንደዛ ነው።
እዚህ ግቢ እያካሄዳችሁ ባሉት ጥናቶች እንግዲህ የተለያዩ ለውጦች እየተመዘገቡ እንደሆነ ነግረውኛል። በተለይም የአካባቢውን አርሶ አደርም መጥቀም የሚችሉ የጥናት ውጤቶች፣ ማስተማሪያ ማዕከልም አለና እንደው ምን ያህል መሻሻሎች እያያችሁበት ነው?
እኔ በእውነቱ በጣም እየረካሁ ነው። የአንድ ሰው ጭንቅላት መቀየር ለእኔ ትልቅ ነው። ግን በጣም ብዙ ሰዎች ከ administration ጀምሮ ማለት ነው፣ በግብርና አካባቢውን የሚመሩትም ሰዎች ጀምሮ ራሳቸው በጣም ተደስተው ነው የሚሄዱት እና ደስ ብሏቸው ነው ሰው መጥተው የሚያስተምሩት። እና ከ administration ላይ ካሉት ሰዎች ጀምሮ ለውጥ አይቼበታለሁኝ በዚህ ላይ። እና support እያደረጉ ነው። የአካባቢውን ገበሬ support እያደረጉ ነው። ችግኝ እየሰጡ ነው በየግቢው እንዲተከልላቸው። እና ይህን ሁሉ ነገር እኔ ያመጣሁት ለውጥ ነው። አካባቢው ላይ ሌሎችም ሰዎች አሉ የሚሰሩ፣ ግን የኛ እንደ research ስለሆነ ያው research ኡን በደንብ እየሰራ ነው። ወደፊት ደግሞ የተሻለ ህብረተሰብ መፍጠር እንደምንችል ከኔ ተሞክሮ የወሰዱ ጎረቤቶች አሁን የተከሉ አሉ እና እንደዛ ቢቀጥል።
ይህን ተሞክሮ ወደ ሌሎች አካባቢ የማስፋት ነገር አለ?
አሁን ይሄ የሚዲያም ኃላፊነት ነው። ሚዲያ ከዚህ በፊት በተቀረጹት ሚዲያዎች አሁን ከኢሉባቡር፣ ከባሌ፣ ከአርሲ እየደወሉ ተመክሮ ይወስዳሉ። ከብዙ ሀገር። አሁን አንድ ልጅ እንዳውም ኢሉባቡር ላይ አንድ ልጅ አለ፣ መሬት ዘር organize አድርግልኝ ብሎኝ ዘር የአቮካዶ ዘር እንትን እያረኩለት ነው፣ እያስተካከልኩለት ነው። በቲቪ አይቶ ነው። እና ሚዲያውም ትልቅ ተጽዕኖ ያደርጋል ለዚህ እንትን ለማስተማሪያ። እና እኛም ዝግጁ ነን፣ በራችን ክፍት ነው ለማስተማር ስለሆነ ማንም ሰው ከየትም አካባቢ መጥቶ መማር፣ መጎብኘት፣ ማየት፣ ያለንን ሀሳብ training እንሰጣለን ለሰዎች individual ም 2 ቀንም 3 ቀንም እዚሁም አድረው training እንሰጣቸዋለን።
እንደው አርሶ አደሩ ምናልባትም የተለያዩ ተግዳሮቶች አሉብኝ ብሎ ያነሳል በግብርና ስራዎች ውስጥ። ከዛ ውስጥ አንዱ ተጠቃሽ ውሃ ነው። እናንተ ደግሞ ውሃን እዚሁ ከአካባቢያችሁ አውጥታችሁ ነው እና የምትጠቀሙት። በየአካባቢው ይህ ተሞክሮ እንዲሰፋ ምን መልእክት አለዎት?
የብዙሃኑ የአካባቢው ገበሬ ችግር mention የሚያደርጉት ውሃ ነው። ውሃ ደግሞ እኛ አሁን የቆፈርነው 20 ሜትር ላይ ነው ውሃ ያለው። ማለት ይሄኛው ውሃ በእርግጥ እስከታች ወርዶ ከታች ያወጣ ነው አይደለም። 20 ሜትር ላይ ግን ውሃ አለ ከየትኛውም አካባቢ ይመጣ። እና እንዳውም እኔ ለመንግስት አቅጣጫ ቢሆን በአካባቢው ሰው ለ10 ገበሬ አንድ ጉድጓድ ቢቆፈርለት፣ ምክንያቱም ውሃው ብዙ ነው። ለ10 ገበሬ አንድ ጉድጓድ ተቆፍሮለት ቢያለማ አካባቢውን 3 ቀርጥ ያለው አለ፣ 5 ቀርጥ ያለው አለ፣ 10 ቀርጥ ያለው አለ፣ ለሁሉም ይበቃል። በየቀኑ ተከፋፍለው ቢያጠጡት አቮካዶ ውሃ ብቻ ነው የሚፈልገው፣ ሌላ ነገር ምንም አይፈልግም። በሽታም ብዙ አያጠቃውም። እንደነ ፓፓዬ፣ እንደነ ብርቱካን፣ እንደነ ማንጎ አይደለም። አቮካዶ በጣም የመከላከል እንትን አለው እና ያንን ውሃ አጠቃቀሙን ሌላው ባጭር በትንሽዬ ቦታ ላይ ከብት እንዴት እንደምናረባ አሳያችኋለሁ። ለምሳሌ አራት ከብቶች ከተለያየ ቦታ ይበላሉ፣ ከአንድ ቦታ ላይ ውሃ ይጠጣሉ። ውሃውን ደግሞ ማታ ላይ እንከፍተዋለን። Tap ሰርተንለታል ከታች፣ እንከፍተውና እናጥበዋለን ገንዳውን ማለት ነው። እና tap ኡ ደግሞ የሚሄደው ውሃው አትክልቱ ጋር ነው። ስለዚህ ምንም የሚባክን ነገር የለም። ያንን ካጸዳንላቸው በኋላ ሌላ በሽታ እንዳያገኛቸው ማለት ነው። ንጹህ እናደርግላቸዋለን። ማታ ማታ ሁሌ ይታጠባል፣ እንደገና አዲስ ውሃ ይሞላል ማለት ነው። ስለዚህ በትንሽዬ ቦታ ላይ በ10 ሜትር ላይ አሁን እኛ ጋር 16 ከብት ነው ያስቀመጥነው። ገባ ይቻላል ያንን። እና ብዙ ሰው እንዳውም በጣም የሚገረመው እሱን ነው። ያው construction background ስለነበረኝ ለእኔ ቀላል ነበረ። በስክሪፕቶ ዲዛይን አረኩትና ሰራሁት። ያንን ለአንድ ከብት ምን ያህል ይበቃል? 1 ሜትር ከ20 በቂ ነው size ከጎኑ። እና እንደዚህ እንደዚህ በየአንድ ሜትር ከ20 አሁን ከብት አለን ማለት ነው። ገባ በዚህና በዚህ ስምንት ከብት ይዝላል በ10 ሜትር ውስጥ፣ በዛኛው ስምንት ከብት ይዝላል። 16 ከብት በ10 ሜትር ውስጥ ይይዛል ማለት ነው። እና እንደዚህ አይነቶቹን ትንንሽ የሚመስሉ ነገሮች ግን ብዙ ጠቃሚ የሆኑ ቦታ ሰው አሁን ከብት ለማርባት ቦታ ይፈልጋል ምናምን፣ አይ ምንም ቦታ አይፈልግም። በ10 ሜትር አንድ ቆርቆሮ ቤት የተሰራ ካለው 16 ከብት ማርባት ይችላል ማለት ነው። ትምህርቱን ደግሞ ከኛ መውሰድ ይችላል።
አቶ ወንደሰን ካሴ የ art ሰውም ናቸው ይባላል።
ያው እንግዲህ entertainment እንዳልኩ በጣም የምወደው ስራ ነው እና ሲያድግ ዝና ሲበዛ ኬንያ ላይ የነበረው የሼባ እንትን በጣም እየበዛ ሲመጣ ወደ ቲቪ ለመግባት ወሰንኩኝና ቲቪ ናሁ ቲቪ የሚባለውን አቋቋምኩኝ። ከዛ ናሁ ቲቪን አቋቁሜ እኔ አውስትራሊያ ኖር ስለነበረ የአውስትራሊያ ፓስፖርት ነው ያለኝና መንግስት የኢህአዴግ መንግስት በዲያስፖራ በሚለው እንትን ስም ባንክ፣ ኢንሹራንስ፣ ቲቪ፣ ሬዲዮ ስምንት ነገሮች own ማድረግ አይችልም በሚለው አሸጡኝ። በዛ ምክንያት ነው የሸጥኩት። ግን አሁንም ያው ሚዲያ በጣም entertainment በጣም የምወደው ስራ ስለሆነ አሁን ሶስት አይጦች የሚል ቲያትር ብሔራዊ ቲያትር ማክሰኞ ማክሰኞ ይታያል። እሱን produce ያረኩት እኔ ነኝ እና ከ art ውስጥ መውጣት አትችልም። በቃ ውስጥ ያለ ነገር ነው። ወደፊትም ሙሉ production company አለኝ።
እሰራለሁኝ ብዬ አስባለሁኝ ከግብርናው ጋር በተያያዘ።
እንግዲህ ይህን ግቢ በርካታ የመንግስት ባለስልጣናት መጥተው ይመለከታሉ፣ ምርትና ምርታማነቱን ደረጃውን ይጎበኛሉ። በቅርቡም የኦሮሚያ ክልል ፕሬዚዳንት አቶ ሽመልስ አብዲሳ መጥተው ተመልክቶታልና እንደው ምን ግብረ መልስ ሰጡት?
ብዙ የመንግስት አካላቶች ይመጣሉ። ብዙ ሚኒስቴሮች መጥተው ጎብኝተውታል። አሁን ግን በቅርቡ የኦሮሚያ ክልል ፕሬዚዳንት ኦቦ ሽመልስ መጥተው ነበረ እና ይሄ ነገር በመሰራቱ በጣም በጣም ደስተኛ ናቸው እና በጣም የሚገርመው ስራው እንዲሰራ ይፈልጋሉ። መበረታታት እንዳለብን በጣም እንትን ብለው ነው የተናገሩት እና ክትትል በጣም አለ። በመንግስት መስሪያ ቤት እንትኖች እንደዚህ የሚሰራን ሰው በጣም ተከታትለው የሚቻለውን support ለማድረግ በጣም ፈቃደኛ ናቸው እና ያ ትልቅ ነገር ነው። ደግሞ ለስራ ያነሳሳል እና ማንኛውም ሰው፣ እኔ እውነቴን ነው የምልህ፣ እንደ agriculture የሚያረካ ስራ የለም ለእኔ ማለት ነው። Entertainment እንዳልኩ ነው፣ ደስ ይልሃል። በቃ ሰው ሲዝናና ማየት በጣም ደስ ይለኛል። እኔ ግን agriculture ም እዚህ ውስጥ ቀኑ ሙሉ ቁጭ ብዬ እውላለሁ። አንዱ አቮካዶ ስር ቁጭ ብዬ አንድ ሸንኮራ ቆርጬ እበላለሁ። አንድ ብርቱካን ምሳዬ ነው ለእኔ፣ በቃ ትልቅ እንትን ነው እና እዚሁ ቁጭ ብለህ ሁሉ ነገር አለ። በጣም ደስ ይላል። ንፋሱ እዛ በር ላይ ብትወጣና እዚህ ጋር ያለው ፀሐይ እኩል አይደለም፣ ወይዘሩ ራሱ ማለት ነው እና atmosphere ኡ በጣም ተቀይሯል። መንግስት በጣም በሚገባው እንትን ክትትል ያደርጋል።
በውጭ ሀገራት በርካታ አመታትን አሳልፈዋል። የተለያዩ ተሞክሮዎችን ቀስመዋል ብዬ አስባለሁ እና እንደው ኢትዮጵያ ቢኖራት ብለው የሚያስቡት መልካም ተሞክሮ ምንድን ነው?
እኔ አሁንም ግብርናው ላይ ነው focus የማደርገው። አውስትራሊያ 10 አመት እንደኖረ ሰው የአውስትራሊያ ገበሬዎች 2% ናቸው፣ ግን የሀገሪቷን ኢኮኖሚ በደንብ በቃ ተቋቁሞ ያሉት እነሱ ናቸው። አሁን አሜሪካን ሀገር ውዱ ስጋ Aussie meat ነው፣ የአውስትራሊያ meat ስጋ ነው ውዱ ስጋ። ምክንያቱም በቃ በጥራት ስለሚያመርቱት ማለት ነው። ስንዴ፣ የአውስትራሊያ ስንዴ እንዳውም ሲበዛ ባህር ውስጥ ሲደፋ አይቻለሁ። ከብዛት አንጻር ማለት ነው። ከብዛት ተመርቶ ተጠቃሚ አጥተው እና መንግስትን ራሱ እንደ ልቡ እንዳይሆን የሚያደርጉት politically ም ተጽዕኖ የሚፈጥሩት ገበሬዎቹ ናቸው። እነዛ 2% ናቸው። ለምንድን ነው? ስለሰሩ ነው። ይሄንን ኢትዮጵያ ውስጥም 80% ገበሬ ባለበት ሀገር ላይ ይሄን ማድረግ አልቻልንም። ስለዚህ ይሄ ነገር መዘመን አለበት ብዬ አስባለሁ። ኬንያም እንደዚሁ ነው። በግብርናው ላይ በጣም በጣም ብዙ ሄደዋል። አሁን አቮካዶ ከአፍሪካ ከ South Africa ቀጥሎ Kenyans ናቸው አቮካዶ የሚያመርቱት። ካኩዚ የሚባል እንትን አለ፣ እርሻ አለ። በጣም amazing ነው። በጣም huge ነው እና በጣም ብዙ ኤክስፖርት ብዙ ዶላር ያመጣል። እና ይሄም ሀገር መንግስት ቅድም እንዳልኩ አቅጣጫ ስለያዘ አቮካዶ ላይ focus ስላደረጉ በጣም ብዙ ብር ከ2 ከ3 ዓመት በኋላ ኢትዮጵያ በዶላር ትቸገራለች ብዬ አላስብም። ኬንያ ውስጥ ሁለት ትልልቅ ሁለት ጋዜጦች አሉ፣ ስታንዳርድ እና ኔሽን የሚባሉ። ሁለቱ ጋዜጦች 500-500 ሺህ ነው የሚያሳትሙት በቀን፣ 1 ሚሊዮን ጋዜጣ ማለት ነው። እና 6 ሰዓት ላይ ጋዜጣ የለም፣ ያልቃል። ሰው በጣም የማንበብ ባህሪ አለው። ለምሳሌ እኔ ቤቴ ስገባ፣ ማታ ስራ ጨርሼ ቤቴ ስገባ ዘበኛ የሚጠብቀኝ የመጀመሪያው ጥያቄው ጋዜጣ ጨርሰሃል አንብበህ ነው የሚለው። ባልጨርሰው እንኳን እሰጠዋለሁ፣ በቃ የእሱን ፍላጎት እንትን በማለት ማለት ነው። እና በጣም የማንበብ ባህል አላቸው እና ያ ወደኛ ቢተላለፍ ትልቅ ትምህርት ትልቅ እንትን ይሆነናል ብዬ አስባለሁ።
እንደው ከስራ ውጭ ያለውትን ጊዜ እንዴት ያሳልፋሉ?
ለእኔ መዝናኛ ይሄ ነው። ጊዜ ካለኝ travel አረጋለሁ። ዓለምን ብዙ ዓለም ላይ ዞሬ ያለሁኝ ያ በጣም አይምሮዬን እንዲከፍተው አድርጎታል። እና travel ማድረግና እዚህ farm ኤ ውስጥ ማሳለፍ ነው የምወደው። ጠዋት መጥቼ ማታ ነው የምሄደው ወደ ቤት። አንዳንዴም እዚሁ አድራለሁኝ።
በስተመጨረሻ በዚህ አጋጣሚ ያልተነሳ ማንሳት የሚፈልጉት ማስተላለፍ የሚፈልጉት መልእክት ካለ?
ያው እንግዲህ ወደ ቤተሰብ ነው የምትሄደው። ቤተሰብ ፈቃድ ከሌለ፣ ከቤት ጥሩ አመለካከት ከሌለ እንደዚህ ቦታ ላይ መዋል አይቻልም። አንዳንዴ ቤቴን ጥዬ እዚህ የማድርበት ጊዜ አለ ስራው ስለሚፈልግ። ስለዚህ ለባለቤቴን ማመስገን እፈልጋለሁ። እንደ ልቤ ሀሳቤ ሞልቶ እንዲሰራ እንድሰራ ፈቃዷ ስለሆነ እሷን በጣም በጣም አመሰግናለሁ።
አቶ ወንደሰን ካሴ ጥሪያችንን ተቀብለው በዚህ በሚያምር ስፍራ እንድንገኝ ስለፈቀዱ፣ ላነሳናቸው ጥያቄዎች ምላሽ ማብራሪያ፣ ከተሞክሮት በርካታ ሀሳቦችን ስላጋሩን ከልብ እናመሰግናለን።
አመሰግናለሁ።
ተመልካቾቻችን፣ ከእንግዳችን አቶ ወንደሰን ካሴ ጋር ያደረግነው ቆይታ ይህን ይመስላል። በዝግጅታችን በርካታ ቁም ነገር የሚያስጨብጡ ሀሳቦችን፣ ተሞክሮዎችን እንዳገኛችሁ ተስፋ እናደርጋለን። ቀሪ የ OBN Horn of Africa ቴሌቪዥን ዝግጅቶች ይቀጥላሉ። መልካም ቆይታ ይሁንላችሁ።